እድሜ ልክህን boxing ከ11 ዓመቴ ጀምሮ boxing ሰርቻለሁ ስላልክ ከ11 ዓመት ጀምሮ የሰራው boxing ከኔ ጋር cage ውስጥ ብትከተት
ፍቅርህን ብቻ ነው የምንፈልገው። ገንዘባችንን እንዳለ ጥርግ አድርገው ውሰደው።
ምን አልሽ?
ፍቅርን ስትለግስ በምላሹ ስጣት፣ ነፍሷን አስደስተው እንደ ውሃ ሙላት።
ሰላም ሰላም የፒናስ ቲዩብ ቤተሰቦች በሙሉ እንዴት ቆያችሁ? እኔ ያለው ለማንኛውም አዳዲስ ቪዲዮዎች ይዘን መጥተናል። እናንተን ያስተምራሉ፣ ያዝናናሉ፣ ቁም ነገር ትይዙበታላችሁ ብለን ቪዲዮዎችን ሰብሰብሰብ አድርገን ወደ እናንተ መጥተናል። ቪዲዮን ከመጀመራችሁ በፊት like በማድረግ ጀምሩ። Subscribe ያላደርጋችሁ የፒናስ ቲዩብ ቤተሰብ subscribe እያደረጋችሁ ቤተሰብነታችሁን መቀላቀል ትችላላችሁ። ለማንኛውም ወደ ቪዲዮ። ኦ ኑ አብረን እንገባ። ኧረ አንደኛ።
የ1990ዎቹ ልጆች።
የ1990ዎቹ ትዝታዎች።
ትክክል። ይሄንን አድርገናል።
ስንት ተንኮል፣ አቤት ተንኮል።
ይሄንንም አድርገናል። እኔ የተወለድኩት በ96 ነው ወንድሙ።
ኧረ 96 እቺ አብሶ የፌስታል ይሄንማ እኔ ራሱ አድርጌ
እያደረክ ያለውን ሁሉ በስነ ስርዓት አድርጌያለሁ። ከዘጠናዎቹ ሳልወጣ 4 ዓመት ነበረ ማለት ነው።
ቦርሳ መጠቅለላው
ዘጠናዎቹን experience ለማድረግ አይደለ? ረደ ልጅ እንደዚህ ያደረጋችሁ ሰዎች ብቻ ይሄን ቪዲዮ like አድርጉ።
የዘጠናዎቹ ትዝታዎች
ማልቀስ ፈጽሞ የተከለከለ ነው።
ኧረ ይኸው ቀጥሏል ይሄ ሰውዬ። ለማንኛውም ይሄን ቪዲዮ የምትልኩልን
የዘጠናዎቹ ትዝታ legend።
እንባችንን ለማምጣት ነው አይደል?
በርበሬ በዘይት ተደርጎ በእንጀራ ተቀብቶልህ ይቺ ቤት ውስጥ ጮርናቄ ትበላለህ። ይሄን ብስኩትና ይሄንን ከረሜላ በልቶ የሚያውቅ
ከረሜላ።
ኧረ ፖስቸር፣ ኧረ ትዝታ እንዲ።
ፖስተር። አማረ ዜና አንባቢ አንደኛ ወይ።
ይኸው የአዲስ ዓመት ምናምን የሚገጨ ውጭ ላይ ማህበር ምናምን።
ማህበራዊ ኑሮ ይላል። በጣም።
አሁን በዚህ አለማልቀስ ይቻላል? የእውነት።
አይች ዝክራ ይችላል ሄርሜላ።
እንዴ ሄርሜላ ሄርሜላ ገብረ ኪዳን።
የት ነው ግን ያለችው ሄርሜላ ዜና አንባቢያችን? ወይኔ የድሮ ትዝታ ትጠላለች።
የዘጠናዎቹ ትዝታ ያለባችሁ ሰዎች ብቻ ይሄን ቪዲዮ በ like family በቃ።
እሺ የ KG ተመራቂዎች እስቲ የሚሉትን።
አለን ምን አለ? አያቴ የሞቱት እጃቸው
አያቴ የሞቱት እጃቸው ስላልጣ
አባቴ ለምርቃት
እንዴ ምን አደረገ ደግሞ? ኧረ ለምን
አሁን KG ይበቃኛል።
ልግባ? ኧረ ከ KG ዩኒቨርሲቲ አሁን ተመሳሳይ ነው የምር።
ጣሪያ ላይ አስቀምጡኝና አውሮፕላኑ ሲመጣ
እቺ ትክክለኛ የልጅ አይምሮ ነው።
ወይኔ ጉዴ ማርያም ናት እዚህ።
እንደውም አልበላም ምኑን
ዝናብ ለምን ይዘንባል ስትባል ቃላት
ዕቃ ለማስገባት
የግላስ ገብታችኋል guys።
ይሄ ምንም respect ነው። ፈለግኩ።
ኢቱ ወለላይቱ ኢቱ ቁጡና ትልቅ ሰው ልታስመስል
ኧረ በለው ኢቱ ወላላይቱ።
ኢትዬ እኔ ይሄ በጣም ትክክለኛ ጥያቄ ነው። የመጀመሪያውን ሰው ማን አሳደገው? ማሚ?
ትክክለኛ የህፃን ልጅ ጥያቄ ትክክለኛ።
እቺ
ኧረ እቺ ከባድ ናት። የማርያም ትምህርት እንግልጭ እቺ ህፃን አይደለችም።
ሳድግ ብዙ
ይሄ ምን
ባባ surprise ግዛልኝ። አሲንዳ።
ኧረ ገና ከ KG ምርቃት የ business idea እያመነች
ኧረ እነዚህ ግን
ኧረ
እኔ ሰው ነኝ እንጂ ሰምታችኋል።
ኧረ የዘንድሮ ልጅ ልጅ የለም፣ እውነት ልጅ የለም። ኧረ በስመ አብ ድሮ በእኛ ጊዜ እንደዚህ የለም።
ይሄ በጣም ቆንጆ ነው።
እናቴ ስራ ካዘዘችኝ በኋላ
እሺ አንዴ ቆይ አየዋለሁ።
በቃ ተጀመረ ነገር።
ጨርሻለሁ እኮ ተወው ተወው።
እንዲህ ወይዘሮ ወርቅ ልጆቹ የሉም እንደ እርስዎ ምን ይሰራሉ እዛ ላይ?
ኧረ እስኪ ተወኝ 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 እስኪ እንደው አሳድጌ አሳድጌ እንደዚህ ልከዳ።
ማቀሳሰር ነው።
አይ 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 ምን ልጅ አለ እንደው በዚህ ዘመን?
ምን ልጅ አለ?
የእናት ጡት ነካሽ።
አረማ ዝም በል መጣሁ።
ይሄ በትክክል ሁሉም ቤት ያለ ነገር፣ እናቶች አዘው ወዲያው ካላደረግም በቃ እንደውም ለአባቶቻችን ሪፖርት አድርገው ነው የሚያስገድሉ።
እህቴ።
እህቴ።
ይህንም ያህል ግንባር ይዘሽ ጭራሽ የመርሳ በሽታ ይዞሻል።
አይከብድም ወይ በልብ ያለን ሰው?
ከግንባሩ ነው የመርሳቱ።
Hey, y'all, come look at this.
ምንድን ነው? ወይኔ! ኧረ ወይኔ!
ዮናታን እረፍ እረፍ። የአብስራ ብሔራዊ crush ኣችን እንጂ የአንተ የግል ንብረት አይደለች አይደለች። ዮናታን በኢትዮጵያ ወንዶች ማህበር blacklist ውስጥ ይመዝገብ ይመዝገብ። የኢወማ አባል ነኝ በሚል ሰበብ ብሔራዊ crush ኣችን ለማግባት ሽር ጉድ እያልክ እንደሆነ ደርሰንበታል ደርሰንበታል። አይሆንም፣ አይከናወንም። በቃ።
በቃ። ምንድን ነው? ይሄን የላክ ሰው ግን ነፍስ አይማርም። ከባድ ከባድ።
እና first date
ተጀመረ። አበቃል the king።
መጸለይ።
First date።
እንደውም አሁን ለምን አንጸልይም? ፈጣሪያችን ሆይ ጨፍና ፈጣሪያችን ሆይ ቀናችንን ባርከው።
ወደ መጸለይ።
አሜን።
ባሰብከው
አሜን።
አሜን።
ፍቅርህን ብቻ ነው የምንፈልገው።
አሜን።
ገንዘባችንን እንዳለ ጥርግ አድርገው ውሰደው።
ምን አልሽ?
አንተ ጸሎት አቋርጥ። በቃል ካልተገዛ እስኪገባን ድረስ ሰባብረህ አስቀምጥ።
ምንድን ነው የኔ እናት አካል ልታደርጊ ነው የመጣሽው?
ምን ሆነህ ነው?
ይሄ ነገር ጸሎት ነው እንዴ? ቤተሰብ ምንድን ነው? እስቲ ሀሳብ አስተያየታችሁን comment ላይ።
እሺ ልጨርስ ነው። ዝም በል በቃ። ይሄን መልካም ልጅ መልካም እንደሆነ አቆየው።
አሜን።
አሁን ጥራውና በቤትህ አቆየው።
አሜን። እንዴ!
ውጭልኝ የኔ እናት። አይ አይደለም አይደለም፣ ውጭልኝ።
ኧረ ወደ ጋድ ወደ ላይ ምን ነው ውሰድልኝ።
ልትደፋኝ ነው እንደዚህ ሁለተኛ እንዴ?
የሆነ የክለብ bodyguard ነው የምትመስለው ሳይ።
Bodyguard ነው የምትመስለው። እሺ።
የምር።
ክለብ ታበዣለሽ ማለት ነው።
ኦ ኦ ኦ ኦ ኦ ኦ ክለብ ታበዣለሽ። Fellow ነች፣ fellow ነች። ከባድ Jesus, Jesus።
እናቴ።
ወይ የኔ ሚጢጢ።
እንዴ?
ምን ነው?
ኦ ያቺ trend እንደቀጠለ ነው በልጆችም። የኔ ድንቡሽቡሽ 7 years old የሚል ለ mother ጥርሴ የሚል ከከፈትኩ በኋላ my ego።
እኔ ያው በቃ sugar ማጫወቱ ያምጣው ዘርፎ የሚያምጣው ብቻ ግን እኔ ባሌ ሚሊዮነር ወይ ቢሊዮነር መሆን አለበት። ካልሆነ እኔ አላገባም።
ለዚህ የምታቀርበው
ሚሊዮነር መሆን
እንዴ ምን ከመልኬ ነው ማቀርብ፣ ካልሆነም ምን አቀርባለሁ እንዴ? ይሄን የመሰለ መልክ ይዤ መልኬ ነው ማቀርበው።
2000 years later.
Mother አግቡ ሲባሉ እምቢ ብሎ ጊዜ
ዝም በል እባክህ። እኔም ቢሊዮነር ካልሆነ እኔ አላገባም። ሚሊዮነር ቢሊዮነር ካልሆነ ንቅንቅ አልልም እኔ። አሁን ለማንኛውም ጠዋት በጊዜ ና፣ ፀሐይ ታሞቀኛለህ።
ዳይፐሩ ተቀየረ።
ኧረ እየቀሰቀሰኝ ነው።
አባት real estate አገዛ።
ኧረ በእናትሽ ዞር በይልኝ።
አባት የታክሲ ቦሎኝ ነው፣ በእናትህ ሙላልኝ።
ባለፈው ዕለት እንደዚህ ብለሽ መገናኛ ጋር ሞላሁልሽ አይደል እንዴ? በየቀኑ ነው የሚጎልሽ። አንቺ ደግሞ።
አባት ሚዛን ተለካ፣ ሚዛን ተለካ። Dear customer፣ 75% ኢንተርኔቱን ተጠቅመዋል።
በየቀኑ ነው እንዴ እኔ ኢንተርኔት የምሞላው? ባለፈው አይደል እንዴ የሞላሁት? እኔ አሁንስ ምን እንደሚሻለኝ እኔ እዚህ ሀገር ላይ ኡፍ።
አባ ምርጥ ምርጥ ስልኮች አሉኝ የተለያዩ በኡልትራም በአይፎን ማለት አይፎን ነው የምንፈልገው።
እኔ ቁርስ አልበላሁም በእናትሽ ለራሴ።
በጣም original ስልኮች ናቸው። ይኸው በ1 ሜጋባይትም አለልና።
መስፍን ብሩ ከኔ ጋር 100 ጊዜ ቢገባ በ MMA match 100 ጊዜ ነው ያሸንፈዋለሁ።
ኦ ኦ የሳምንቱ ትልቁና አነጋጋሪ እንግዲህ ጆኒ ናት። እንግዲህ መስፍን ብሩ የኛዋ ናት፣ የኛዋ የሰፈራችን ልጅ፣ ምርጥ ያራዳ ልጅ። እንግዲህ beef ኡ ተጀምሯል።
እድሜ ልክህን Boxing ከ11 ዓመቴ ጀምሮ boxing ሰርቻለሁ ስላልክ ከ11 ዓመት ጀምሮ የሰራው boxing ከኔ ጋር cage ውስጥ ብትከተት
ከባድ ነው።
ጆኒ ጂትሱ አንተ ጋር ቢመጣ
አይተርፍም።
ነገሩ የተጀመረው እዚህ ጋር ነው። እንግዲህ አሁን ጆኒ መልስ መስጠቷ ነው። ግን ለመልስ መጀመሪያ ቪዲዮ ምን እንዳለ መስፍን እንግዲህ ማን ያዘዋል ላይ ነው
ምንም የምከብደው ይመስለኛል። ምክንያት እኔ እግር ማነሳ ሰው አይደለሁም። እግር አንሻ አይደለሁም። ቦክስ ግን በደንብ መጫወት እችላለሁ። እንዳታጣላኝ እንጂ ልክ እንትን ማን ነው ንቃተ ህሊና ላይ እንደፈነጨው በፍጹም ይከብደዋል ከኔ ጋር።
ንቃተ ህሊና። ለምን?
እሱም እግር ጥሩ አይደለማ። እሱ ጎበዝ ምንድነው ይጥላል። እሱ perfect
ብሩ የማን ያዘዋል ፖድካስት ላይ ቀርቦ እንግዲህ ስለኛ ብዙ ነገር ሲያወራ ነበር።
ጆኒ መልስ
መልሴን ከመስጠቴ በፊት ትንሽ ማብራሪያ ልስጥ። Fighting ምን እንደሆነ። Fighting ብዙ aspect ኦች ያሉት የ martial art ዘርፍ ነው። Which is ከ fighting ስር there's grappling, እንደ jiu-jitsu, wrestling, judo, there's kickboxing, Muay Thai, boxing, striking፣ የተለያዩ አይነት ስንዘራ ያሉበት ስፖርቶች፣ ልፊያ ያሉበት ስፖርቶች all under fighting ነው ያሉት። እና who's the best fighter የሚለውን የምታውቀው universally በ MMA ውስጥ ነው። Because ሁሉንም martial artist እኩል እድል ይሰጣል። ሁሉም የራሳቸው ጎበዝ የሆኑበትን side መጠቀም ይችላሉ as fighters። Now specialist ኦች ደግሞ በየራሳቸው martial art ውስጥ ነው specialize የሚያደርጉት። So boxer በ boxing ህግ ያሸንፋል። ጁጂትሱ የሚጫወት ሰው በጁጂትሱ ህግ fight ያደርጋል። But MMA fighters are the ones በቃ ትክክለኛ fighter ማን ነው? ሁለት ወንዶች አንድ ክፍል ውስጥ ተከታለህ። አንደኛው maybe በ boxing ሊበልጥ ይችላል፣ አንደኛው maybe በሌላ ስፖርት ሊበልጥ ይችላል። ግን በ MMA ህግ ስር ስከታቸው ትክክለኛ better የሆነ ሰው ነው የሚወጣው። So አንደኛው በ boxing ቢበልጠው ራሱ አንደኛው ትንሽ የ wrestling ችሎታ ምናምን ካለው መሬት ላይ ጥሎ መጨረስ ይችላል። በ boxing ህግ fight ቢያደርጉ ያ ሰውዬ የማሸነፍ chance ኡ ከፍተኛ ነው። Now መስፍን ብሩ said በ boxing እድሜ ልኩን ያሳለፈበት martial art ከጆኒ ጋር ወይ ከንቃተ ጋር ቢገቡ በተአምር አይመጡም እኔ ጋር፣ which is also true በ grappling። እኛ ጋር በተአምር አትመጣም ከኔ ጋር። ከጆኒ ጋር fight አድርግ ብትባል በ Brazilian jiu-jitsu ሆነ በ grappling በተአምር fight አታደርግም። But even more so በ MMA fight አታደርግም። Which is እኔን በ MMA fight ለመግጠም deal ቢመጣልህ you know for a fact ምንም chance እንደሌለ። የፈለገ train ብታደርግ በእኔና በአንተ መሀል ያለውን የ grappling gap close አታደርገውም። And statistically zero boxers ወደ MMA ገብተው ምንም አይነት chance አምጥተው አያውቁም። Even one of the best boxers የሚባሉ heavyweight fighters go into boxing, into MMA dominate ይደረጋሉ በ size አነስ ያሉ ሰዎች፣ because ለ boxing የምትጠቀመው style ወደ MMA ስትመጣ ያን ያህል አይጠቅምህም። This is true for most martial arts። ጁጂትሱም የራሱ ድክመቶች አሉ። MMA ውስጥ ስትገባ modify ማድረግ ያለብህ ነገሮች፣ but never in the history of MMA ከ boxing ወደ MMA መጥቶ success ያገኘ ሰው Most of the time ግን wrestler ኦች፣ grappler ኦች ወደ MMA ገብተው በጣም አሪፍ chance ይኖራቸዋል።
ጆኒ እንግዲህ
And based on that confidence መስፍን ብሩ ከኔ ጋር 100 ጊዜ ቢገባ በ MMA match 100 ጊዜ ነው ያሸንፈዋለሁ። በ boxing ቢገባ ግን of course በ boxing መስፍን ብሩ ነው
ገብቼ ጆኒ በማንኛውም ሰዓት እቀበላለሁ
ለመስፍን። The same as ከኔ ጋር ገብቶ ትንሽ ራሱ እኔን ላብ ካስወጣኝ በ grappling እኔ ጁጂትሱ ላይ ምንም ሰዓቴን እየገደልኩ ነው ማለት ነው። So እኔ በ boxing አሸንፋችኋለሁ ማለት doesn't really make you a tough guy። ግን መስፍን ብሩ anytime, any day, any place በ MMA ከኔ ጋር spar ወይ ደግሞ fight ማድረግ ከፈለክ በማንኛውም ቀን እኔ እቀበልሃለሁ።
ዝግጁ ነኝ ብላለች ጆኒ። እንግዲህ ጆኒ እንደተመለከታችሁት ነው ለመስፍን ብሩ እንግዲህ መልስ ሰጥቷል። እንግዲህ ማብራሪያም ጭምር ነው የሚመስለው። እንዳያችሁት ነው። የእናንተ ሀሳብ አስተያየት ምንድን ነው? Comment section ላይ ሀሳባችሁን ስጡበት። ለዚህ መቼም መስፍን ብሩ መልስ ይሰጥበታል ብለን እንጠብቃለን። ለማንኛውም የሳምንቱ አነጋጋሪ ነው።
ዘካርያሱ ቆመ።
አቤት ስቃይ!
ወንድ ካልሆንክ ይሄ situation አይገባህም ነው የምልህ። በቃ ስቃይ እኮ ነው እንዲህ፣ በቃ ስቃይ። በቃ ሻወር ቤት ገብተህ 12 ሰዓት ላይ አድርገው ተመለስ።
የልክህን boxing ከ11 ዓመቴ ጀምሮ boxing ሰርቻለሁ ስላልክ
መስፍን ብሩ ተመልሷል። መልስ ሊሰጥበት ነው በጆኒ
ከኔ ጋር cage ውስጥ ብትከተት
ይምጣና face off ያርግ።
ይቻላል። እጠብቅሃለሁ።
መስፍን
ሻምፕ መስፍኔ ጆኒ ማን ያዘዋል ፖድካስት ላይ ያወራውን ነገር ሰምቶ መስፍኔ ከኔ ጋር MMA fight ቢገባ 100 ጊዜ ቢገባ 100 ጊዜ ያሸንፏል እያለ ነውና በጣም ይሄ ነገር እንዴት ነው? ከባድ ነገር ነው። ምን ትላለህ?
ያው ይሄ የንክኪ ስፖርት ነው እና የተጠነቀቀ ቢያወራ ጥሩ ነው። ምክንያቱም ተግባር አለው፣ ዛቻ ብቻ ሳይሆን ተግባር አለው። ወደ ተግባርም ሊያስኬደን ይችላል። ስለዛ ብታስብበት ጥሩ ነው ወንድም አለም። ይሄ አሁን በትልቅ event እየተዘጋጀ ነው። ተወጥሬያለሁ። አሁንም ስታናገረኝ ተወጥሬያለሁ። አስብበታለሁ።
ከዛም በኋላ ያው ተግባር ካለው እንዳለው እዛ ጋር እስቲ ቦክስ ለሁለት ግቡ እኮ ብያቸዋለሁ።
የሚያሸንፍ ይመስላል።
ቦክስ ለሁለት ግቡ ከተባለ አስበው ደረጃው የት እንደሆነ።
ለሁለት ግቡልኝ እያለች ነው።
ጨርስ ከሱ ጋር በጠረጴዛ ዙሪያ በደንብ እንወያያለን። ፕሮግራሜ ላይ ግን እጋብዣለሁ ጆኒ እንዳትቀር፣ እዚህም እንነጋገራለን። አመሰግናለሁ።
እና መተዚህ face off ማድረግ ትችላላችሁ። አድዋ ሙዚየም ነው ያለነው። ነገ የቦክስ ያበደ የ fight ጭፍጭፍ አለ። ቲኬቱን በር ላይ እንሸጣለን። እዚህ መታችሁ መገኘት ተገኝታችሁ ማየት የማትችሉት ደግሞ ኢቲ ስትሪም እዚህ ጋር link ኡን አስቀምጬላችኋለሁ። በ website ኡ ላይ በጥራት መከታተል ትችላላችሁ ማለት ነው። ለጆኒ ይምጣና face off ያርግ።
ይቻላል። እጠብቅሃለሁ፣ እጠብቅሃለሁ።
ይሄ ቪዲዮ
ኧረ ሰይዶ ተመልሷል። እሷም ይኸው
መስፍን ብሩ እረፍ እረፍ፣ በተከበርክበት ሙያ ይሻላል።
መስፍን
ስለ MMA አታውራ።
የ MMA ው ጀግና ሴዶ።
MMA እና boxing is big difference፣ ልዩነት አላቸው። MMA ውን ለእኛ ተውልን፣ እነ ሴዶ እነ በቀሉ ይግጠሙኝ፣ እኔ ሰከንድ አላቆያቸውም ምናምን ብለህ የሆነ ፖድካስት ላይ አውርተሃል። MMA የግድያ ስፖርት ነው። በቃ የግድያ ስፖርት።
የግድያ ኧረ ሴዶ
እዛው ቦክስ ላይ ተከበርክበት፣ ብዙ ነገር የሰራህበት እዛው boxing ላይ ይሻላል፣ ይሻላል፣ እዛው ይሻላል። እንደውም አይ ምትል ከሆነ ደግሞ ነገ እመጣልሃለሁ ማለት ነው።
ኧረ
ነገ አድዋ ሙዚየም ላይ ከ3:30 ጀምሮ የ boxing ውድድር አለ። ያንተም የጂም ምርቃት አለ። ነገ እመጣልሃለን፣ ጠብቀን። በቀሉም ትመጣለች፣ ግን እኔ መጀመሪያ እመጣለሁ፣ ቀድሜ እመጣለሁ። ፊት አደርጋለሁ።
በቀሉ ማን እንደሆነ ገብቷቸዋል።
MMA ፊት አደርጋለሁ ከሆነ ፕሮግራሙ ሳታዘጋጅ እሸኝሃለሁ እኔ ማለት ነው።
ጆኒ
ስለዚህ ነገ 3:30 እንገናኝ እዛው አድዋ ሙዚየም አንተ የምታዘጋጅበት። ሁላችሁም ተጋብዛችኋል፣ ኑ እዛ እኔ መጥቼ እዛ አድዋ ሙዚየም መጥቼ ሰራው ታያላችሁ ማለት ነው።
አድዋ ሙዚየም ላይ ያው
ጠዋት ከ3:30 ጀምሮ እዛው እንገናኝ።
የዛሬ ቪዲዮዎች ይህን ይመስሉ ነበር። እናንተን ያስተምራሉ፣ ያነጋግራሉ ብለን ያመጣናቸው ቪዲዮዎች ይህን ይመስሉ ነበር። ይህ ፒናስ ቲዩብ ነው። ለማንኛውም በቀጣዩ ቀን እስከምንገናኝ bye bye።